ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮጵያ ዴይሊ ቤተሰቦች፣ ከዕለቱ መረጃዎቻችን ጋር አብራችሁን ቆዩ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥምር መንግስት ከሐማስ ጋር የተደረሰውን እና በመጪው እሁድ ተግባራዊ የሚሆነውን የጋዛ የተኩስ አቁም ስምምነት አጸደቀ። ውሳኔው የታወጀው ለሰዓታት እስከ ምሽት ድረስ ከቀጠለው ውይይት በኋላ ነው። ሁለቱ የቀኝ አክራሪ ሚኒስትሮች ስምምነቱን ተቃውመውታል። የሀገሪቱ የጸጥታ ካቢኔ ቀደም ሲል የተኩስ አቁም ስምምነቱ የጦርነቱን ዓላማዎች ለማሳካት ይደግፋል ሲል እንዲጸድቅ ሀሳብ ማቅረቡን የኔታንያሁ ጽሕፈት ቤት አስታውቆ ነበር። ለ15 ወራት የዘለቀውን ጦርነት እልባት ይሰጠዋል የተባለውን የተኩስ አቁም ስምምነት ረቡዕ ጥር 7 2017 ይፋ መሆኑን ተከትሎ እስራኤል በፈጸመችው ጥቃት 73 ፍልስጤማውያን በአንድ ምሽት መገደላቸውን በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ አስታውቋል። ኳታር፣ አሜሪካና ግብጽ ያደራደሩት ይህ የተኩስ አቁም ስምምነት ሶስት ምዕራፍ ያለው ሲሆን በመጀመሪያው ምዕራፍ የተኩስ አቁም ስምምነት ሴቶች፣ ህጻናትና አዛውንቶች ጨምሮ 33 ታጋቾች ይለቀቃሉ። እስራኤል በምላሹ ፍልስጤማውያንን እስረኞችን ትለቃለች። የእስራኤል ጦር ከምስራቃዊ የጋዛ ክፍል እንደሚወጣና የተፈናቀሉ ፍልስጤማውያን ወደ ቀያቸው እንዲመለሱ እንደሚፈቅድላቸው ተገልጿል። በየቀኑ በመቶዎች የሚቆጠሩ የእርዳታ ተሽከርካሪዎች ወደ ጋዛ ሰርጥ እንዲገቡም ይፈቀዳል። በሁለተኛው የስምምነቱ ዙር ተጨማሪ ታጋቾች የሚለቀቁ ሲሆን የእስራኤል ጦር ከጋዛ ሙሉ በሙሉ እንዲወጣና ዘላቂ መረጋጋትን ማምጣት ያለመ ሲሆን ይህም የሚተገበረው የመጀመሪያው ዙር 16 ቀን ሲሞላው ነው። ሶስተኛውና የመጨረሻው ምዕራፍ ጋዛን መልሶ መገንባት ሲሆን ይህም ዓመታትን ይወስዳል። በዚህ ምዕራፍ የታጋቾች አስከሬንም ይመለሳል። ኳታር በመጀመሪያው ምዕራፍ የሚለቀቁ የእስራኤል ታጋቾችን ሰላማዊ ሴቶች፣ ሴት ወታደሮች፣ ህጻናት፣ አዛውንቶች፣ የታመሙ እና የቆሰሉ ሲቪሎች እንደሚገኙበት ገልጻለች። የእስራኤል የፍትህ ሚኒስትር በታጋቾች ምትክ የሚለቀቁ በእስራኤል እስር ቤቶች ያሉ የ737 ፍልስጤማውያን ስም ዝርዝር ይፋ ማድረጉ ተገልጿል። የጋዛ የተኩስ አቁም ስምምነት ቢደረስም እስራኤል በጋዛ የምትፈጽመውን ጥቃት እስካሁን ቀጥላለች። እስራኤል በጋዛ ውስጥ እየፈጸመች ባለው ጥቃት ከ46,870 በላይ ፍልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የተገኘ መረጃ ያሳያል። ከእነዚህም ውስጥ አብዛኞቹ ሴቶችና ህጻናት መሆናቸውንም በሐማስ አስተዳደር ስር ካለው የጤና ሚኒስቴር የወጣው መረጃ አመልክቷል። ሐማስ መስከረም መጨረሻ ላይ በደቡባዊ እስራኤል ውስጥ በፈጸመው ጥቃት 1200 ሰዎች የተገደሉ ሲሆን 253 ሰዎች ታግተው መወሰዳቸው ይታወሳል። እስራኤል በጋዛ ጦርነት በፍልስጤማውያን ላይ የዘር ማጥፋት ወንጀል እየፈጸመች ነው ሲል አምነስቲ ኢንተርናሽናል በቅርቡ መግለጹ ይታወሳል። እስራኤል ይህንን አልተቀበለችው። መቀመጫውን ዩናይትድ ኪንግደም ያደረገው የሰብአዊ መብት ተሟጋች ተቋም የእስራኤል ባለስልጣናት ፍልስጤማውያንን ከሰብአዊነት ባወረደ መልኩ የሚሰጧቸው ትርክቶች እንዲሁም እስራኤል ሆን ብላ ተቋማት ላይ ካደረሰቻቸው ውድመቶችና እልቂቶች በመነሳት የዘር ጭፍጨፋ እንደሆነ ድምዳሜ ላይ መድረሱን ገልጾ ነበር። በተጨማሪም በጋዛ የሚኖሩ ፍልስጤማውያንን ሆን ብላ በገፍ በማፈናቀል የጦር ወንጀሎች እና በሰብአዊነት ላይ የሚፈጸም ወንጀል መፈጸሟን ሂውማን ራይትስ ዋች አስታውቆ ነበር። እስራኤል በበኩሏ ሪፖርቱን አጣጥላ ሙሉ በሙሉ ስህተትና ከእውነት የራቀ ነው ማለቷ ይታወሳል። ሙሉ በሙሉ ስህተትና ከእውነታ የራቀ ነው ማለቷ ይታወሳል።